وما هو الاستعداد لرمضان؟ ما هو الاستعداد لرمضان؟
ለረመዳን መዘጋጀት ማለት ምን ማለት ነው? እንዴትስ ለዚህ ለተከበረ ወር እንዘጋጃለን?
أشرت إلى بعض المعاني في هذا
በዚህ ርዕስ ላይ ወደ አስፈላጊ ነጥቦች ጠቁሜ ነበር።
هذه ظاهرة عندنا، ربما أحيانا يعني من هذه الظاهرة
እኛ ጋር በጣም ግልጽ የሆነ አብዛኛው ሰው ዘንድ የረመዳን የምግብ ወር ነው ብሎ ነው። ረመዳን ልክ ስመጣ ከረመዳን ውጪ የማይሰበስቡትን ምግብ ይሰበስባሉ። የምግብ እና የመጠጥ ወር አድርጎም ያስባሉ።
يهيئ طعاما يهيئ ليس هذا رمضان.
በእርግጥ ምግብ ማዘጋጀት ችግር የለውም። ነገር ግን ይሄ አይደለም ረመዳን መቀበል ማለት።
تهيؤ لرمضان تهيؤ
ለረመዳን መቀበል መዘጋጀት ማለት በዚህ ወር ውስጥ ላሉ ልዩ ነገራቶች፣ በዚህ ወር ላሉ በረካዎች፣ በዚህ ወር ላሉ መልካም ነገራቶች፣ በዚህ ወር ውስጥ ላሉ የተለያዩ መልካም ስራዎችን፣ በዚህ ወር ውስጥ የሚያምሩ የሆኑ መልካም ስራዎች ለመስራት ራስን በደንብ ያዘጋጃል።
شهر من خصائص من بركات
ይህም የሆነው መልካም ስራ በመስራት ነው።
بغير ذلك من أنواع القربات، ومن أعظم ذلك الدعاء وله
ቁርአን በመቅራት፣ ዱዓ በማድረግ፣ የተለያዩ ወደ አላህ መቀረብ ነገራቶችን በመተግበር ይሆናል።
رمضان.
ከነዛም ውስጥ ትልቁ ዱዓ ማድረግ ነው። በረመዳን ልዩ የሆነ ደረጃ አለው።
ذكر
በሱረት በቀራ አላህ ሱብሓነሁ ወተዓላ እዛ ጋር ረመዳንን ስለጠቀሰ በኋላ ባሪያዬ ስለኔ በጠየቀኝ ጊዜ እኔ ቅርብ ነኝ።
فإني قريب. الصيام الرفث إلى نسائكم.
ከዛ በኋላ ያለው ስለ ረመዳን ጾም፣ ከፊት ለፊትም ያለው ረመዳን ጾም ነው። ስለዚህ በሁለቱ መካከል ሆኖ መምጣቱ ዑለማዎች ልዩ የሆነ ደረጃ እንዳለው ያሳያል ይላሉ። ስለዚህ በዚህ ረመዳን ውስጥ ቁርአንን አብዝቶ መቅራት፣ ዱዓን አብዝቶ ማድረግ፣ ከዛም ባለፈ ትልቁ ነጥብ ጾምን ለመጠበቅ መጣር ነው። ጾሙን ከየትኛውም የጾሙን አጅር ከሚያጎድለው ነገር ራሱን መጠበቅ መጣር አለበት።
حفظ الصيام.
የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይህን ሲገልጹ እንዲህ ብሏል። ወራዳና ውሸት የሆነ ተግባራቶችን ያልተወ ሰው አላህ ሱብሓነሁ ወተዓላ ምግብና መጠጡን በመተው ምንም ሀጃ የለውም።
قال عليه الصلاة والسلام فليس لله حاجة
ስንትና ስንት የሚጾም አለ ከጾሙ
وشرابه.
ረሃብና ጥማትን ብቻ የሚያተርፍ ብሏል።
صيامه إلا
ሌሊትን መቆም ከመቆሙ ድካም ብቻ የሚያተርፍ።
النصب.
ስለዚህ ረመዳንን ከተለያዩ ወራዳ ከአለማወቅ ተግባር ራስን በመጠበቅ ረመዳንን ጾሙን መጠበቅ አለበት።
حفظ الصيام من أهم ما أن يحفظ إلى غير ذلك.
እንደዚሁም ዝክርንም ማብዛት አለበት። በአንዳንድ ሐዲስ ላይ እንደመጣው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አብዛኛው አጅር የሚያገኘው ጾመኛ ማን ነው ተብሎ ሲጠየቁ አብዛኛው አላህ የሚያወሳ ነው ብሏል።
وقد جاء في حديث حسن
ኢብኑ ቀይም ከዚህ ትልቅ የሆነ ፋይዳን ይይዛል።
الصيام قيل له أي
እሱ ምንድን ነው? ከየትኛውም አምልኮ አላህን በላጭ መሆኑ በዛ ውስጥ አላህን አብዝቶ የሚያወሳ ነው። በሐጅ ላይ አብዛኛው አጅር የሚያገኘው አላህ በደንብ ያወሳ ሰው ነው። በሰላትም አብዛኛው አጅር የሚያገኘው አላህን በዛ ውስጥ በጣም ያወሳ ነው።
لله ذكرا فيها.
አብዛኛው አጅር የሚያገኘው በጾምም አላህን በዛ ውስጥ አብዝቶ የሚያወሳ ሰው ነው።
حجا في صلاة أعظم الناس أجرا في صلاتهم أكثرهم ذكرا لله فيها.
ይስተካከላልን? በረመዳን ወር ውስጥ ብዙ ቁርአኖችን የቀራ ሰውና ሌላኛው ደግሞ አብዛኛውን ጊዜውን በእንቅልፍ ያሳለፈ ሰው የዚህና የዛ ሰው ጾሙ እኩል ነውን? በፍጹም።
في رمضان في يوم في اليوم من رمضان أجزاء كثيرة من القرآن، وآخر استغرق هذا الوقت في النوم، هل صوم هذا مثله؟ لا يستوون. الأعظم أجرا إن كان هذا صائم وهذا صائم، وهذا أدى الفرض وهذا أدى الفرض، لكن الأجر
ትልቅ አጅር የሚያገኘው ሁለቱም ግዴታን የፈጸሙ ሁለቱም ጾመኛ በሆኑም እንኳ ትልቁ አጅር የሚያገኘው ይሄ ነው። ምክንያቱም አጅር አብዝቶ የሚያወሳ ሰው ላይ ይበዛለታልና።